እሷም በላች። ከዛ በኋላ አንድ ነገር ተከናወነ። እዚህ ጋር ምን ተከናውኗል? ለስጋችን ህይወት የመንፈስ አብሮ መሆን ነው። ለመንፈሳችን ወይም ለህልውናችን ህይወት ደግሞ እግዚአብሔር እኛ ጋር መሆኑ ነው። ስጋችን መንፈስን ሲያጣ ሙት ይባላል። ሁሉ ነገራችን እግዚአብሔርን ሲያጣ ደግሞ መንፈሳዊ ሞት ይባላል። መንፈስን ህያው የሚያደርገው የእግዚአብሔርና የኛ ህብረት ነው። ሙት የሚያደርገው ደግሞ ምንድን ነው? እግዚአብሔርን ማጣት ነው። ስለዚህ ሰው ከእግዚአብሔር ጋር እዛ ጋር ተጣላ። እግዚአብሔር ስለሆነ የተናገረው፣ ለምሳሌ እዚህ ጋር አንድ ፈንጅ ተጠምዷል፣ እንዳትረግጠው ተብለን ከረገጥከው ትሞታለህ ከተባለ መቼ ነው ሞቱ የሚከናወነው? የተረገጠ ዕለት ማለት ነው። ጌታ እግዚአብሔርም በበላ ቀን ስላለ የተበላበት ቀን ስጋ ሳይሆን መንፈስ ሙት ሆኗል ማለት ነው። ስጋንና ነፍስን የሚለይ ነገር በሽታ ሊሆን ይችላል፣ አደጋ ይሆናል። የስጋ መሞቻ ሌላ ነው። ስጋ ከታመመበት ነገር የሚድንበት መድኃኒቱ ሌላ ነው። ለስጋ ፈውስ የሚሰብኩት ሳይንቲስቶች ናቸው፣ ማለት ሐኪሞች። ይሄ መድኃኒት ያድንሃል ብለው ይሰብኩናል። Diagnose ያደርጉናል፣ በሽታውን ያውቁታል፣ ለበሽታው መድኃኒት ይነግሩናል። በትክክል እንድንወስድ ያዙንና የስጋችን ሰባኪዎች ዶክተሮች ናቸው። የነፍሳችን መድኃኒት ደግሞ በሽታው ኃጢአት ነው። መድኃኒቱ ደግሞ ማን ነው? ኢየሱስ ነው። ስለዚህ ሰባኪዎች የነፍሳችንን ህመም የህመማችንን አይነት cause ኡን ይነግሩንና መድኃኒቱን የመድኃኒቱን አወሳሰድ ይነግሩናል። ለዚህ ነው ሰብከን ስንጨርስ ከኔ ጋር አብረን እንጸልይ፣ እኔን ተከተሉኝ ብለን የምናጸልየው። በሽታችሁን እነግራችኋለን፣ መድኃኒቱን እነግራችኋለን። የመድኃኒቱን አወሳሰድ ነግረን በጸሎት ስንዘጋው፣ ያንን ጸሎት ስንጨርስ የመንፈሳችንን ህመም ያመንነው እምነትና ጸሎት ያጠፋዋል ማለት ነው። ስለዚህ በዛ ቀን ጀምሮ ሙት የሆነው መንፈሳችን ሕያው ይሆናል ማለት ነው። ስለዚህ ኃጢአት ሰውን ከእግዚአብሔር ሲለየው መንፈሱ ሞተ ማለት ነው። ስጋ 960 ዓመት በምዕራፍ 3 የመንፈሱ ሞት ነው የተነገረው ለአዳም። ምዕራፍ 5 ላይ ግን የስጋው ሞት ነው የተነገረው። የስጋ ሞት ያለው ዘፍጥረት ምዕራፍ 3 ነው፣ የመንፈስ ሞት። የስጋ ሞት ደግሞ ያለው የት ነው? ዘፍጥረት ምዕራፍ 5 ነው። የመሞቻቸው ምዕራፍ ልዩነት አለ። በአጭር የተቀጨው ምኑ ነው? መንፈሱ ነው። መንፈሱ ሞተ ማለት ጠፋ ማለት አይደለም። እግዚአብሔር የለሽ ሆነ ማለት ነው። ስለዚህ እግዚአብሔር የለሽ መንፈስ ይዘን ያ መንፈስ ደግሞ በዛ ስጋችን ውስጥ ሙት በሆነ መንፈስ ሚሊዮነር ልንሆን እንችላለን። መንፈሰ ሙት ሳይንቲስት ልንሆን እንችላለን። መንፈሳችን ሙት ነው፣ እግዚአብሔር የለሽ ነው፣ ግን መኖር ይችላል። አንዳንድ ጊዜ መብራታችን ቢቆረጥብን ምንድን ነው የሚሆነው? ከፍለን ሲቀጠል ኬብሉ አለ፣ አምፖሉ አለ። በዛ line ውስጥ የሚለቁልን የሚወስዱብን ብርሃን ጨለማ ያደርገናል። የሚለቁልን ብርሃን ደግሞ ቤታችንን እንደገና ብርሃን ያደርገዋል። መንፈሳችን እንደ ኬብሉ እንደ አምፖሉ ብንወስድ በውድቀት ምክንያት የእግዚአብሔርን ብርሃን አጥተናል። ኃጢአትን የሚያስወግደውን በእኛ ምትክ የሞተውን ጌታ ስናምን ግን ያንን የእግዚአብሔርን ብርሃን መልሰን ስለምናገኝ ያንን ነው ልደትና ሞት የምንለው። እግዚአብሔርን ማጣት ሞት ነው። እግዚአብሔርን ማግኘት ደግሞ ልደት ነው። የእግዚአብሔር ልጆች ነበሩ ሰዎች በዘፍጥረት መጀመሪያ ከእግዚአብሔር ጋር መልካም ግንኙነት ነበራቸው። የእግዚአብሔር ወራሾች ነበሩ። በኃጢአት ምክንያት ግን ከእግዚአብሔር ሲለዩ ከዛ በኋላ ከኤደን ገነት ተባረሩ ማለት ነው። በነገራችን ላይ ሰው እግዚአብሔር ሳይኖረው ቢቀር ገነት አያድነውም፣ እረፍት አይሆነውም።
በቃ ይህን ገነት አልነሳችሁም፣ እዚሁ ተቀመጡ እንኳ ቢል እግዚአብሔር በመልካም የአትክልት ቦታ ውስጥ ሆነው የተረበሹ የተጨነቁ ሆነው ይኖራሉ። የምንኖርበት ነገር አይደለም ህይወታችንን የሚያስደስተው፣ እኛ ውስጥ የሚኖረው የእግዚአብሔር ብርሃን ነው። እሁድ ዕለት በጣም ግሩም ጊዜ ነበረን እና በጣም ተባረክን። የእግዚአብሔር መንፈስ በኃይል ወረደ። ሁላችንም ተነቃቃና ሁሉ ሰው ይበራረክ ነበር። በጣም አስገራሚ ጊዜ ነው የነበረን እና excitement ኡ ሊገለኝ በቃ ብዙ ክፍተቶች ይኖሩብኛል። ማጉረምረም ውስጥ የሚጨምሩ ብዙ ክፍተቶች ሊኖሩ ይችላሉ በህይወታችን። የእግዚአብሔር መገኘትና በመንፈስ ያለን መነቃቃት ከእግዚአብሔር ጋር መኖራችን ግን ድሃ ሆነን ብዙ እንዳለው ሰው ይሰማናል። ብዙ ምርኮ እንደተካፈለ በቃል ደስ ይለኛል አለ ዳዊት። በማዳን ደስታ ደስ ይለኛል ይላል። ጳውሎስ እስር ቤት ውስጥ ሆኖ ስንቅ ሊያመጡ ለመጡ ሰዎች አጥሩ ውስጥ ሆኖ ምን ይላቸዋል? በጌታ ደስ ይበላችሁ፣ ደግሜ እላለሁ ደስ ይበላችሁ ይላል። እግዚአብሔር የተመሰገነ ይሁን። ነገ ከነገ ዛሬ የሞት ፍርድ ይፈረድብኝ ይሆን የሚል ፍርሃት ውስጥ ሆኖ ስጋው በዚህ ነገር ውስጥ እያለ አጥር ውስጥ ሆኖ ነገ የሚፈረድበትን ነገር በሚያስፈራ ሁኔታ እያለ ደስተኛ ነው። እግዚአብሔር ይመስገን። ይሄንን ሁኔታ የማይለውጠውን ደስታ ሁል ጊዜ መደሰት እንዴት መልካም ነው። ማጣት አይለውጠውም፣ ማግኘት አያበዛውም። ሁል ጊዜ ግን በሱ ደስ ይለናል። እግዚአብሔር ይመስገን። ይሄ መሰረታዊ ነገር ነው። ስለዚህ የሰው መንፈስ ከዛ በኋላ እግዚአብሔር ከኤደን ገነት አባረራቸው። ከኤደን ገነት ተባረሩ። እግዚአብሔርና ሰው ከዚያ በኋላ ተለያየ። ምንድነው የሆነው? እዛው ዘፍጥረት ምዕራፍ 3 ላይ እባቡንም ሲረግመው እናያለን። ለሴቲቱም እርግማን ሲናገር አዳምን ደግሞ ምን ይለዋል? አፈር ነህና ወደ አፈር ትመለሳለህ ይለዋል። Which is እዛ ጋር ያልተዘጋጀ በሰውየው ድካም ምክንያት የመጣ ሞት ነው ማለት ነው። ዘፍጥረት ምዕራፍ 2 ላይ ያላወራውን ሞት ነው እዚህ ጋር የሚያወራው። ላይሞት ተፈጥሯል። ፕሮግራሙን ሲያበላሽ ግን አፈር ነህና ወደ አፈር ትመለስ። ምክንያቱም ሟች ሰውነት መንፈሳዊ አካል ስጋን ሟች አደረገው ማለት ነው። አንድ ነገር ልናገር። የዘፍጥረት ምዕራፍ 3 የሰው መንፈስ መሞት 960 ምናምን ዓመት ቆይቶ ስጋውን እንዲሞት እንዳረገው መንፈስ ዳግመኛ በክርስቶስ ሲወለድና ሲድን ደግሞ እንዲሁ ረጅም ዓመት እንኖር እንጂ ቆይቶ ስጋችንን ምን ያደርገዋል? ሕያው ያደርገዋል ማለት ነው። በጣም አስገራሚ ነገር። ስለዚህ የመንፈስ ሕያውነት ከብዙ ዓመት በኋላ ስጋችንን የተቀደሰ ሌላ ተፈጥሮ ይዞ እንዲነሳ ያደርገዋል። ስለዚህ አሁኑኑ መንፈስን የገደለውን ኃጢአት ለማስወገድ የሞተውን ኢየሱስን ማመን ነው። ዘፍጥረት ምዕራፍ 3 ላይ እዛ ምን አለ? በሴቲቱ ዘርና በእባቡ መካከል ጠላትነትን አደርጋለሁ አለ። ሽኮናውን አንተ ትቀጠቅጣለህ፣ እርሱ ግን ራስን ይቀጠቅጣል አለ። እግዚአብሔር ይመስገን። ኢየሱስ ክርስቶስ የዚህን ትንቢት ፍጻሜ በመስቀል ላይ ፈጸመው። ሰይጣን ሽኮናውን እንደመቀጥቀጥ ፈቃድ አገኘ። ትዝ ይላችሁ ከሆነ ወደ ኤደን ወደ ኢየሱስ ክርስቶስ የትም ሲሰብክ አይነኩትም ነበር። መቅደሱ ላይ ሰብኮ ሲጨርስ ይሄ ቃል የኢሳይያስ 61ን መጽሐፍ ተርትሮ ያንን የተጠቀለለውን ካነበበ በኋላ የጌታ የእግዚአብሔር መንፈስ በእኔ ላይ ነው የሚለውን ቃል ይህ ቃል በጆሮአችሁ ተፈጸመ አለ። እንዴት ራሱን መሲህ ያደርጋል ብለው ስለተናደዱ ያዙት ሊገሉት፣ ወደ ገደል ጫፍ ሊፈጠፍጡት ወሰዱት። ከእጃቸው ጠፋ፣ ሊያገኙት አይችሉም ነበር። ሰዓቱ ሲመጣ ግን ይሁዳን አስከትለው ደብዳቤዎች መጡ። ጌታ ኢየሱስ ምን አለ? ይሄ የጨለማው ስልጣን ነው፣ በስፍራ ሁሉ ታገኙኝ ነበር። አሁን ለጨለማው ስልጣን የተሰጠ ፈቃድ የተገኘበት ጊዜ ነው። ሽኮናው እንዲቀጠቅጥ በሰይጣን እሱን መቀጥቀጥ የተመሰረተ የዕዳ ክፍያ ነው። ሰይጣን በክፋቱ አስወንጅሎ የሐሰት ምስክር ወስዶ ንጹሑንና ቅዱሱን ኢየሱስን ወስዶ ሲያሰቅለው ሰይጣን በሚያደርገው የሽኮና መቀጥቀጥ በሞቱ የቀጥቃጩን ራስ በተነው ማለት ነው። Literally ራስ መቀጥቀጥ ላይሆን ይችላል። የሰው ራሱ ሲመታ ሁሉ ነገር እንደሚጎዳ ዋና source የሆነውን ነገር ነው ጌታ ኢየሱስ የመጣው። እግዚአብሔር ይመስገን። ስለዚህ ኢየሱስ ክርስቶስ ምን አደረገ? ሰይጣንን አሸነፈው፣ የኃጢአት ዕዳችንን ከፈለ። በኤደን ገነት ሰይጣን መጥቶ ለምን አዳምንና ሔዋንን ከእግዚአብሔር ጋር እንዲያጣላቸው ሞከረ? ግልጽ ነው የምለው ነገር። በሴቲቱ ዘር ከሴቲቱ የሚወለደው ኢየሱስ ክርስቶስ፣ ሴቲቱ የኢየሱስ ክርስቶስ እናት ማርያም ልትሆን እንደምትችል ከሷ ስለተወለደ ይሄ እውነተኛ ነገር ነው። ይሄንን ነው መመለስ የምንችለው። ጌታ የተመሰገነ ይሁን። ከድንግል ማርያም ተጸንሶ ተወለደ ኢየሱስ ክርስቶስ። እርሱ የተወለደው ኢየሱስ ክርስቶስ የሰይጣንን ኃይል ጉልበት ሰበረ። እግዚአብሔር የተመሰገነ ይሁን። በኤደን ገነት ሰይጣን መጥቶ እንዲሳሳት ያደረገው ለምንድን ነው? ሰይጣን በሰው እንዲረገጥ የስልጣኑን ምንጭ ያገኘው ከማን ነው? ከእግዚአብሔር ነው ያገኘው። ሁልጊዜ ሰይጣን እንድንረግጠው ካስቻለን እግዚአብሔር ጋር አጣልቶ ነው እኛን የሱ ባሪያ ማድረግ የሚፈልገው። ልክ የተከለከለውን ፍሬ በበሉ ጊዜ እግዚአብሔርን አጡ፣ ስልጣናቸውንም አጡ። ስለዚህ ከዛ ጊዜ ጀምሮ ሰው ሲወለድ የኃጢአትን ባሪያ ነው፣ የሰይጣንን ባሪያ ሆኖ ይወለዳል። በእግዚአብሔርና በሱ መካከል የሚለየውን ኃጢአት ማድረጉ እግዚአብሔር የለሽ አደረገው። እግዚአብሔርን ማጣት ደግሞ ሰላም ያሳጣል፣ ስልጣንን ያሳጣል፣ ወደ ባርነት ነው የምንሄደው። ትዝ ይላችሁ ከሆነ ምስር ወጥ አዘጋጅቶ ኤሳው ያዕቆብን ሲያታልለው፣ ያዕቆብ ኤሳውን ሲያታልለው ብኩርናዬ ለምን ብሎ በምስር ወጥ ሸጠው። ምስር ወጥ ካስማለው በኋላ ብኩርናውን ወሰደበት። ስለዚህ የብኩርናውን benefit አሳጥቶታል ማለት ነው። ስለዚህ ከዛ ጊዜ ጀምሮ የበኩር ልጅ ያልነበረው ኤሳው፣ ያዕቆብ የኤሳውን ባርኮት ወሰደ። በአንድ meal ብኩርናውን ሸጠ ይላል መጽሐፍ ቅዱስ። ስለዚህ በጣም አስገራሚ የሆነው ነገር፣ ይቅርታ አንድ ጊዜ ልሰካው ቻርጀሩ።
እንግዲህ እየተከታተልን ነው። የሚገርም ትምህርት እየተማርን ነው። እንግዲህ አንዳንዶች ጥያቄ እየጠየቃችሁ ነው። እንግዲህ የትምህርት ጊዜ ስለሆነ ጥያቄዎቻችሁን በኋላ ማንበብ እሞክራለሁ። ለምትጠይቁት ጥያቄ መልስ እሰጣለሁ። በምትችሉት መጠን እንግዲህ የገባችሁ ቅዱሳን ዝም ብላችሁ ተከታተሉ። ሀሳብ ከሚሰጥ ጋር ሀሳባችሁ አይወሰድ። Focus አድርጉ ትምህርቱ ላይ፣ እየተማርን ያለው ነገር ላይ። Comment ኦችን፣ ገንቢ ያልሆኑ comment ኦችን በመመለስ distract አትሁኑ። At least እየሰሙን ነው፣ ቃሉን እየሰሙ ነው። እየገቡም እየተናገሩም ክፉ እየሰሙ ስለሆነ it's okay። ፓስተር ቀጥል።
እሺ፣ በመልእክቱ ላይ attention አድርጉ። Interrupt ሊያደርጓችሁ ስለሚፈልጉ፣ ግን ይሄም እድል ነው። ስለዚህ ብኩርናውን በመሸጡ ምክንያት የብኩርናውን ምክንያት አጣ ማለት ነው። ስለዚህ አሁን ሙሉ benefit ኣችንን ለማሳጣት ነው ሰይጣን የመጣው። ምክንያቱም አዳምና ሔዋን እሱንም ፍጥረትንም አብረው ነው የሚገዙት። የስልጣን አመንጭውን እግዚአብሔርን ሲያጣላቸውና ከእግዚአብሔር ጋር ሲጣሉ የሰይጣን ባሮች ሆኑ ማለት ነው። ስለዚህ ጌታ ኢየሱስ ግን በመጨረሻው ዘመን የእኛን ኃጢአት ተሸክሞ በመስቀል ላይ ምን ሆነ? ተሰቀለ። በጣም የሚገርመው ጌታን ስንቀበልና በክርስቶስ ስናምን በዛው ቀን ደስታ ጀመርኩ አንልም። Explain የማናደርገው ሰላም ይሰማናል። ልክ በኤደን ገነት የዚህ reverse ነው የሆነው። ልክ በኤደን ገነት ሰዎች ኃጢአት ሰርተው እግዚአብሔር የለሽ ሲሆኑ እግዚአብሔር መጥቶ አዳም ሆይ ወዴት ነህ ሲለው መረበሹን ያወራል። የትኛውም ሰው እግዚአብሔርን ይካድ እንጂ ረብሻውን መካድ አይችልም።
ሁሉ እያለኝ ሰላም የለኝም፣ ሁሉ እያለኝ እረፍት የለኝም የሚሉ ሰዎች ብዙ ናቸው። ተምሬያለሁ፣ ትምህርቴ ግን ክፍተቴን ሊሞላው አይችልም። ውስጣችን ያለውን ክፍተት አንዳንድ ጊዜ እግዚአብሔርን ማጣት ያጎደለውን ነገር በዛው በራሱ በእግዚአብሔር ነው የምንሞላው እንጂ በቤት አንሞላው። አንድ ጊዜ መኪናዬ ኢትዮጵያ እያለሁ እግሯ አካባቢ ተበላሸና ወደ ቀኝ ስዞር ይጮሃል እና የመንገደኛውን ትኩረት ሁሉ የሚስብ የሚረብሽ ነው። እና ወደ አንድ አገልግሎት ሩቅ ይሄድ ስለነበር ሰዓት የሚፈጅ ስለሆነ መኪናዬን ጥዬ ለመሄድ በዛው ጩኸት እየነዳው ሄድ ነበር። መካኒኮች ሳሳያቸው የመኪናው ረብሻ መንቋቋቱ ምክንያቱ ይሄ ነው አሉ። ያንን material ገዛሁ፣ ሰጠኋቸው። እሱ ብቻ ሲቀየር መኪናው እረፍቱ ተሰማው ማለት ነው። አንዳንድ ጊዜ የሚጮኸው የቀኝ እግሩ ሆኖ የመኪናውን መቀመጫ ልቀይር እችላለሁ፣ ወይም የመኪናዬን ቀለም ልቀይር እችላለሁ። ግን መኪናዬ ከመንቋቋት አትድንም። ለዚህ ነው ከዲፕሎማ ድግሪያችንን ከዛ ማስትሬት ምናምን እንደገና PhD ያችንን ከዛ ሁለት ሶስት ምናምን ብንጨምር ከድህነት ሄደን ሚሊዮነር ብንሆን የነፍሳችንን መንቋቋት ልናሳርፈው አንችልም። ሰውን የሚረብሸውና የማያረጋጋው እግዚአብሔር የለሽ መሆኑ እንደሆነ አያውቅም። እኔ ብዙ ጊዜ እንደምለው ብዙ ጊዜ ሰዎች ኢየሱስን ዳንኪራ ቤት ይፈልጉታል፣ ሽሻ ቤት ይፈልጉታል፣ ጫት ቤት፣ drug ቤት። ሳያውቁት ነፍሳቸው የሚፈልገውን ነገር ፍለጋ ነው የሚዞሩት። ሁሉን ይሞክሩና አንድ ቀን ግን ወደ ጸሎት ቤት ሲመጡ መጽሐፍ ቅዱስን ቃል በትክክል ሲሰሙ ያን ጊዜ ነፍሳቸው ይሄን ነበር የምፈልገው ትላለች። በኋላ እሱን ብቻ አግኝተን ኪሳችን ሳይሞላ ገና ደስታ ይሰማናል። ደስታ የጀመርነው እግዚአብሔር ጸሎታችን ከመመለሱ በፊት ነው። ጌታን ያወቅን ጊዜ ከነ ድህነታችን ደስታን ጀምረናል። ገና graduate ሳናረግ፣ ገና ተምረን ሳንመረቅ፣ ገና ቤትና መኪና ሳይኖረን ያመንን ጊዜ ሰላም ተሰምቶናል። ስለዚህ የዓለም ትልቁ ክፍተትና ችግር እግዚአብሔር የለሽ መሆን ነው። Big deal እሱ ነው። እግዚአብሔር ይመስገን። እኔ ሁል ጊዜ እላለሁ ትልቅ የችግር ርዕስ የለኝም። እኔ ክርስቲያን የለውም ትልቅ ርዕስ። ትልቅ ርዕስ ያለው ሚሊዮነሮች ሰፈር ነው፣ ሀብታሞች ሰፈር ነው። እንዴት እንደሆነ ልንገራችሁ። እኔ ሁሉ ነገር አለኝ ይላሉ። እንዲያውም አንድ ሰው ሲነግረኝ አንድ actress የሆነ ሀገር ቆንጆ ቡና ጠጣችና ያ ቡና ውል አላት አገሯ ሄዳ እና ካፒቴኗን ጠራች፣ ሼፏን ጠራችና ሂዱና እዚህ ከተማ የጠጣሁትን ቡና በፔርሙስ አምጡልኝ ብላ በ plane ላከቻቸው። ዛሬ ለአንድ ፔርሙስ coffee ጀት መላክ የሚችሉ ሰዎች አሉ፣ አውሮፕላን። የአሜሪካን dream ካየን ባለ ጥሩ ቤት፣ ባለ ጥሩ መኪና፣ ባለ plane መሆን ነው። ይሄ ነው በቃ የአሜሪካን dream fulfill አድርገን ግን ክፍተታችን አይሞላም። ክፍተታችን የሚሞላው ክርስቶስን በማመን ነው። እኔ ብዙ ጊዜ እንዳለው ሰው ይሰማኛል ሁል ጊዜ። አንዳንድ ጊዜ ነገሮች face ሲያደርጉኝና ገንዘብ ማውጣት የሚጠይቅ ነገር ሲመጣ ነው እንዲያውም በጣም እንደሌለኝ እንኳን ማቀው። ቀድመን የምንጨነቅ ሰዎች አይደለንም። እንዲያውም ሁሉ እንዳለው ሰው ይሰማል። በዓለም የሌለ ነገር እኮ ነው። ሰማይ ጠቀስ ፎቅ ሰርቶ ሲደመድም የማያገኘውን ደስታ ክርስቲያን በባዶ ኪሱ satisfaction ያገኛል። እግዚአብሔር ይመስገን። የደስታችን ምንጭ ጌታ ነው። ይሄ ነው መሰረቱ። ስለዚህ በኤደን ገነት መንፈሱ ከእግዚአብሔር ሲለይ ራቁቱን መሆኑን አየ። ከዛስ ተረበሽኩ አለ፣ ተጨነቅኩ አለ። እግዚአብሔር በዛ ስፍራ እግዚአብሔር የለሽ መሆን ከነገነታችን ነው የሚያስተክዘን። እዛው ገነት ገና ውጣ አልተባለም፣ ግን በዛ በሚያምር የገነት ዛፍ ውስጥ በረብሻ ይሽለከለክ ነበር እና ገነታችን ውስጥ ጥሩ ኑሯችን ውስጥ የተረበሽን ያደርገናል። አንድ ወንድም ሲነግረኝ ወደ አውሮፓ ሄድኩ አለ። ያለ መድኃኒት የማይተኙ የትምህርት ቤት ጓደኞቿ ወደ 6 አሉ አለች እና ክርስቲያኗ ልጅ የሰላም እንቅልፍ ነው የምትተኛው።
That much big deal አይደለም። ሰው ሆዱን እንደሚያመው አእምሮውን ሊታመም ይችላል። እንቅልፍ የምናጣበት ጊዜ ይኖራል። ለዚህ ነው አእምሮን ሁሉ የሚያልፍ የክርስቶስ ሰላም ሁለንተናችሁን ይጠብቃል የሚለው። የሚረብሸንን ነገር አረጋግቶ ሊያስተኛን የሚችለውን ጌታ በደንብ እስካልተጠጋን ድረስ ክርስቲያኖችም ሆነን ልንረበሽ እንችላለን። እንደዛ በዛ ውስጥ የምታልፉ ሰዎች ትልቅ ችግር አለባችሁ ለማለት አይደለም። እና ስድስት ጓደኞቿ በእያንዳንዱ ቀን የሚተኙት በመድኃኒት ነው። አንደኛዋ ግን አትውጥም። እና አንድ ቀን ሰብስበው ሳሎን ላይ እንፈልግልሻለን አሏትና ወደ psychiatrist መሄድ አለብሽ አሏት። ለምን ስትላቸው አይ ያለ መድኃኒት ነው የምተኛው አሏት። እና normal ሆነ ማለት ነው። እዚህኛው ችግር አለብሽ ማለት ነው። አይ እኔ ሰላማዊ ነኝ፣ ሸክሜን ሁሉ ለጌታ አሳልፌ እሰጣለሁ፣ አርፋለሁ። ጌታ ቅርብ ነው፣ በነገር ሁሉ በጸሎትና በምልጃ ከምስጋና ጋር ልመናችሁን አስታውቁ እንጂ ባንዳች አትጨነቁ ከተባለ ኃላፊነቱን ይወስዳል እግዚአብሔር። ለሱ አሳርፈን እንሰጠዋለን። እግዚአብሔር ይመስገን፣ እናርፋለን። ልክ እረፍትን በውስጣችን ያደርጋል። ስለዚህ አሁን መጽሐፍ ቅዱሳችን ስናነብ ይሄ ተፈጥሯችን ልክ አሁን ወደ ኒቆዲሞስ ስንመጣ መንፈሰ ሙት ካህን ነው ማለት ነው። በብሉይ ኪዳን ዘመን የነበረውን ሕግ የሚጠብቅ ለመንፈሱ ትንሣኤ ከሚረዳው ዕውቀት የራቀ ሰው ነው። አንዳንድ ጊዜ ሃይማኖታችን ለመንፈሳችን ትንሣኤ የማይሰጥ ትምህርት ካለው አክርረነውም ሰላም የለንም፣ አጠንክረነውም። ዛሬ ብዙ የሃይማኖት መሪዎች እነሱም ዳግም የሚያስወልድ መረጃ የላቸውም። ስብከታቸውም ለዳግም መወለድ የማያበቃ ነው። ትምህርታቸው የሚያድን አይደለም። እነግራችኋለሁ ወገኖቼ፣ ዛሬ በድንግል ማርያም በማመን ዳግም መወለድ አይገኝም። በገብርኤል በማመን ዳግም መወለድ አይገኝም። በሚካኤል በማመን፣ በሰማዕታት በማመን ዳግም መወለድ አይገኝም። ምክንያቱም የመንፈሳችንን እኛንና እግዚአብሔርን የሚለየውን የኃጢአት በሽታ ያስወገደው እግዚአብሔር በድንግል ማርያም በኩል አይደለም። አዳኙን ወለደች እንጂ ልታድነን አትችልም። ብጽዕናዋ የዚህ መድኃኒት ወላጅ መሆኗ ነው። ብጽዕናዋ በዓመታት መካከል ካለ የሰው ዘር ይሄንን ዘላለማዊ አምላክ በማህፀኗ ለመሸከም መመረጧ ነው ብጽዕናዋ። እግዚአብሔር ይባርካት፣ አገልግላናለች። ትልቅ ነገር በእሷ ሰርቷል እግዚአብሔር። መዳን ግን በክርስቶስ ነው። ዛሬ እውነቱን ልንገራችሁ፣ ገብርኤል ያንተን ሞት ስላልሞተ፣ መልአኩ ገብርኤል ደሙን ስላላፈሰሰ፣ በጣም የሚገርማችሁ አብምና መንፈስ ቅዱስም እንኳ ስለኛ አልሞቱም። አብ አቀደልን እንድንድን፣ እቅዱን fulfill ለማድረግ ኢየሱስ ሞተ። የኢየሱስ ሞት ደግሞ ሳይገባን እንዳይቀር የክርስቶስን አምላክነትና ሰውነት በመስቀል ላይ የተሰራውን ጥበብ ለመግለጥ መንፈስ ቅዱስ ብርሃን ሰጠን። የአብ አቃጅነት፣ የኢየሱስ መሞት፣ የመንፈስ ቅዱስ ገላጭነት በስላሴ የተለያየ ስራ ድርሻ ነው የዳንነው። ሟቹ ግን አዳኝ ተደርጎ የሚታመነው ዕዳ ከፋዩ ግን ኢየሱስ ክርስቶስ። ተመልከቱ፣ ኢየሱስን ignore አድርገን በአብ ልናምን ወልድ የሌለው አብ የለውም። በወልድ በኩል ነው አብን የምናገኘው። በወልድ በኩል ነው መንፈስ ቅዱስም። Even ቅዱስ የሆነ መልአክ የመላእክት ግንኙነት እንኳን የሚደረገው ከጌታቸው ጋር በመታረቅ ነው። ብዙ ሰው ከእግዚአብሔር ጋር በክርስቶስ ደም ሳይጸድቅ ገብርኤልን ቤተኛ ማድረግ ይፈልጋል። በክርስቶስ ያልዳነን ሰው የሚረዳ ገብርኤል የለም። ጠላቶቹ ሳለን በልጁ ሞት ከራሱ ጋር አስታረቀን ይላል። ወገኖቼ፣ አሜሪካ አሁን ጠበኛ ያደረገችውን መንግስት እየተዋጋች እያለ አሁን ከኢራን ጋር ጠበኞች ናቸው። የአሜሪካ ጀነራል ሄዶ ኢራንን አይረዳም። ያንን ቢያደርግ ይሰቀላል። የእግዚአብሔር መላእክት በክርስቶስ ደም ያልተቀደሰውን ሌላውን መድኃኒቱን ኢየሱስን ክርስቶስን ንቆ ገና ከጠበኝነቱ ያልታረቀን ሰው ሚካኤል አይረዳውም፣ ገብርኤል አይረዳውም። መላእክትን እኛ የምናጣጥል ሰዎች አይደለንም። እውነቱን ስንነግራችሁ ጸረ መላእክት፣ ጸረ ድንግል ማርያም ብላችሁ ልታስቡ ትችላላችሁ። እንዳይመስላችሁ። የመጽሐፍ ቅዱስን order ያስቀመጠውን ነገር ነው የምንናገረው። እግዚአብሔር የተመሰገነ። የኢየሱስ ክርስቶስ እናት ድንግል ማርያም በጴንጤቆስጤ ቀን አብረው ከሚጸልዩ ሰዎች ጋር አብራ ነበረች። መልአኩ መጥቶ ሲያናግራት ጸጋን አግኝተሻል ተብሏል። ለጻድቅ ሰው ጸጋ አይሰጥም፣ ታውቃላችሁ። እንከን ለሌላት ጸጋ አይሰጥም። ለኢየሱስ ጸጋ እንደማያስፈልገው ኢየሱስ ክርስቶስ ጻድቅ ነው፣ የሚደነግጥ አይደለም። በመድኃኒቴ ሐሴት አደርጋለሁ ብላለች። መድኃኒት የሚያስፈልገው በሽተኛ ነው። ይህንን ማወቅ ይኖርብናል። መዳን ግን በክርስቶስ ኢየሱስ ነው። የምንድንበት፣ ነፃ የምንወጣበት ዕዳ ከፋዩ ኢየሱስ ክርስቶስ ነው። አንዳንድ ጊዜ እዚህ ሀገር መኪናዬን ለማቆም ስል ባለፈው ነግሬያችሁ ይሆናል። ሜትሮች አሉ የምናቆምበት እና አንዳንድ ጊዜ confused ያደርጋሉ የትኛው ሜትር ለየትኛው መኪና እንደሆነ። አንዳንዴ የማደርገው ነገር እያንዳንዱን መኪና associate እያረኩኝ ቆጥሬ ነው ወደ ራሴ መኪና። ምክንያቱም ብዙ ሳንቲም ጨምሬ፣ time limit ኡን የሚሸፍን ሳንቲም ጨምሬ ስመጣ የ100 ብር ትኬት እንዳላገኝ። ዛሬ ላልሞተልን ሃይማኖታዊ ዋጋ እየከፈልን በፍጻሜ ግን ሲኦል እንዳንገባ መዳን በክርስቶስ ኢየሱስ ነው። ከክርስቶስ ጋር ስንታረቅ እግዚአብሔር አስፈላጊ ሲሆን ለዳንኤል ገብርኤልን እንደላከ፣ መልእክተኛው መልአክ ወደ ዳንኤል ሲሄድ ሲያደናቅፈው መንገድ እንዲያጸዳለት ለጦርነት purpose ሚካኤልን እንደላከ ለዳነ ሰው መላእክት ይላካሉ። One way ነው በነገራችን ላይ፣ እነሱን ወደ እግዚአብሔር አንልካቸውም፣ ነገር ግን ከዛ ይላካሉ። ለደቀ መዛሙርት መልአክ ተልኳል። ወህኒ ቤቱ ሳይከፈት ውጭ እንዲገኙ አድርጓል። አውጥቶ ምን አላቸው? ወንጌልን ለመንግስት ለህዝብ ሁሉ ስበኩ አለ። ከነ ገብርኤል ከነ ሚካኤል ጋር የተጣመረ አገልግሎት ነው የምናገለግለው። እነሱ በዙሪያችን ባያግዙን ባይላኩ ስራችንን መስራት አንችልም። ስለዚህ የታረቀ ሰው የመላእክትን እንኳ ጥቅም ሊያገኝ ይችላል። ብዙ የእግዚአብሔር ሰዎች በመላእክት ተረድተዋል። ታሪክ አንድ ዲኤል ሙዲ የሚባል ሰው አንድ ጊዜ በረዷማ በሆነ highway ላይ አንድ ሰው ቆሞ ያገኛል እና በጣም ስላሳዘነው ይጭነዋል። ከገባበት ጊዜ በኋላ የሚናገረው ነገር ሁሉ አስገራሚ ነው። መኪናውን በመንፈስ ነው የሞላው። ከዛ ቁጭ ብሎ ቢያወራ more እንደሚያተርፍ ስላሰበ ወጥቶ አንድ Waffle House አካባቢ የሆነ ቦታ ይገባል እና ሊታጠብ ሄደ። የሚታጠብ ነው ይመስለው። ከዛ መጣ፣ አብረን ቁጭ አልን። ሁለት coffee ያዘዝንና እኔ ከ restroom ስመለስ ሰውየው የለም። አብሮኝ የነበረ ሰው ነበር ብሎ የሚያገለግለውን ሰው ሲጠይቅ ምን አለ? እኔ ድሮም confused ሆኛለሁ። ብቻዎትን መጥተው ሁለት coffee ማዘዝዎት። በጣም ብዙ ሰዎችን ልነግራችሁ እችላለሁ። በአደጋ ጊዜ በሚያስገርም እርዳታ በሚያስፈልግ ጊዜ የኔ የቅርብ ጓደኛ አውሬና ዘንዶ እባብ ያለበት ቦታ መንገድ ሲሄድ አንድ ገበሬ የሚመስል የገበሬ ልብስ የለበሰ ሰው መጥቶ በዚህ ጋር ሞት አለ፣ በዚህ መንገድ ሂድ ብሎ አውጥቶኛል። ሳየው ከፊት የተሰወረ አለ። ይሄን እንተርክ ብንል ታሪክ ብዙ ታሪክ አለ። ለአንድ ወታደር በቤት በጎንደር ከተማ በቤታችን ውስጥ በጋይንት አካባቢ ጦርነት በነበረ ጊዜ እንጸልይ ነበር። ስለ ክርስቲያኖች ወታደሮች፣ ስለ ሌሎችም እንጸልይ ነበር እንዲጠብቃቸው። እና ይሄ ሰው ድንገት አገሩን አያውቀውም። ጦርነቱ ድንገት በቃ ተበታተነ። የሚሄድበት አይኖረውም። ከደቡብ ነው የሄደው፣ ጋይንትን አያውቀውም። እና በጣም የሚያስገርመው ግን ከመሬት ከፍ ያለ እንደዚህ ልብስ ያጣፋ አንድ አካል መጥቶ መራኝ አለ። ከጦርነቱ ቀስ እያለ እያወጣ ወሰደና አንድ ጎጆ ቤት ጠቆመኝ አለ። እዛ ሄጄ አረፍኩ አለ። የሄድኩበት ሰዎች ትሁታን ነበሩ፣ ለመሳሪያ ብለው የማይገሉ ሰዎች ናቸው አለ። ከዛ አስተናገዱኝ። የእሱን military ልብስ አልብሰው የራሳቸውን የገበሬ ልብስ አለበሱኝ። በጠዋት ቆሞ ይጠብቀኛል አለ እና ይዞኝ ሄደ አለ። አገሩን አላቀውም። በጋይንት ወጥቶ ሐሙሲት የምትባል ወደ ጎንደር ከተማ የሚያልፍ አስፋልት ላይ ያወጣኝ አለ። ልክ ስደርስ አንበሳ አውቶቡስ መጥቶ ቆመልኝ። በሩ ተከፈተ፣ ይዞኝ ሄደ አለ። ከዛ በኋላ የወረታ ከተማ ከዛ ያለው መንገድ ተዘጋ። መኪና እንኳን ማለፍ አይችልም። ያ ሰው መጣ፣ መጥቶ መሰከረልን። መላእክት አሁንም እግዚአብሔር ይላካቸው እንጂ ከቅዱሳን ጋር ህብረት አላቸው። ግን የታረቀን ሰው መታረቁ ብቻ አይደለም፣ እግዚአብሔር በዚህ እርዳታ እርዷቸው ተብለው ይላካሉ። እግዚአብሔር የተመሰገነ። ስለዚህ ከእግዚአብሔር ጋር በክርስቶስ ሳትታረቁ የገብርኤልና የሚካኤል ቤተኛ እንደሆናችሁ ካሰባችሁ በፍጻሜያችሁ ኪሳራ ውስጥ እንዳትገቡ ይህን እንድታስተውሉ ነግራችኋለሁ። እግዚአብሔር የተመሰገነ ይሁን። ስለዚህ ነገሩን ላጠቃለው። አሁን የሰው መንፈስ እግዚአብሔር ሳይኖረው ሲቀር ሙት ነው። የሰው ስጋ መንፈስ ሳይኖረው ሲቀር ሙት ይሆናል ማለት ነው። የስጋ በሽታ ነፍስንና መንፈስን ይለያል። አንዳንዴ ሰዎች faint አድርገው ወድቀው በሞት እያጣጣሩ ሲሄዱ በአምቡላንስ ሄደው መድኃኒት ሲሰጡ ከኮማ ወጥተው እንደገና ተመልሰው ይመጣሉ። መድኃኒቱ ካልቀናቸውና ስጋቸውን እንዲገድል ካረገው ነፍሳቸው ከስጋቸው ይለያል። የስጋ ሞት define ስናረገው የነፍስ ከስጋ መለየት ነው። የመንፈስ ደግሞ የሰው ከእግዚአብሔር መለየት ነው። የስጋ በሽታ ነፍስንና መንፈስን ስጋን ይለያል። የኃጢአት በሽታ ደግሞ መንፈስንና እግዚአብሔርንና ሰውን ይለያል ማለት ነው። ለታመምነው በሽታ ሐኪም ቤት ሄደን መድኃኒት ተነግሮን ውጠነው እንድናለን። የመንፈሳችን በሽታ ግን ብዙ አይነት አይደለም፣ ኃጢአት ነው። ያንን ኃጢአት የሚያስወግድ መድኃኒት ግን ማን ነው? ኢየሱስ ነው። ብዙ ጊዜ ክርስትናችን በጣም ማንጠራጠረው የሆነው በህመም በመንፈሳዊ ህመማችን የነበረውን ስቃይ ክርስቶስ ተሰብኮልን አምነን ስንድን ድንቅ ምልክት ነው ያየነው። ከድሮ ባህሪያችን ነፃ ወጥተናል። የብዙ ዘመን ሱሳችንን እግዚአብሔር አስጥሎናል። እግዚአብሔር ይመስገን። ሃሌሉያ። ዛሬ የምናምነው እምነት አንዳንድ ጊዜ መድኃኒቶች ዝም ብለው ይወሰዳሉ። ታይፎይድ ለታመመ ወንድሜ የወባ መድኃኒት ሰጥተው ወንድሜን ገደሉታል አንድ ሰው። ምክንያቱም ወባው ራሱ ላይ እንዲወጣ ጊዜ ያገኘ ማለት ነው። Treat የሚያደርጉት ግን በታይፎይድ መድኃኒት ነው። ዛሬ ክርስቶስ ከሚለው የመድኃኒት መልእክት ውጭ ስለ መላእክት ቢሰበክ፣ ስለ ኢየሱስ እናት ቢሰበክ፣ ስለ ሌላ ነገር ቢሰበክ ሰው ሃይማኖቱን ወዶ አብሮ ይኖራል እንጂ ከበሽታ ነፃ አይወጣም። ምልክት አያይም። ለዚህ ነው ብዙ ዘመን የሃይማኖት መድኃኒት ሞክረን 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 ኢየሱስ ጋር ስንሄድ ግልጽ የሆነ የህይወት ለውጥ የምናየው። እግዚአብሔር የተመሰገነ ይሁን። አንዳንድ ጊዜ ሰዎች ብዙ ዋጋ ለማያድናቸው መድኃኒት ይወስዳሉ። Misdiagnose ይደረጋሉ። አንዳንድ ጊዜ ወስዳችሁ ልጆቻችሁን ታስተኛላችሁ ወይም ወላጆቻችሁን ሆስፒታል ውስጥ ይተኛሉ። መድኃኒት ተሰጥቷል። ዶክተሩ ይመጣና ምን ለውጥ አለው? አይ አሁን more vomit አለው፣ more ትኩሳቱ ጨምሯል ያስባሉ። በመሃል ያንን ሆስፒታል በሳምንት አንድ የሚጎበኝ specialist ዶክተር ሊመጣ ይችላል። ሁሉም ዶክተሮች ናቸው። ግን ሰውዬው በታመመበት በሽታ specialize ያደረገ ሰው ሲመጣ ያየዋል። አይኑን ከፍቶ ጥቂት ነገር ነው የሚበቃው። Chart ኡን ሄዶ ያነባል። ይህን መድኃኒት ማን ነው የሰጠው? ዶክተር እከሌ። No፣ ሌላ መድኃኒት ይቀየርለት ይላል። ያንን ያነሱታል ወዲያው። ከዛ እውነተኛ በሽታውን address የሚያደርግ ከበሽታው ጋር ጠላትነት ያለውን መድኃኒት order ይደረግለታል። ከዛ በኋላ ሲመጣ በሽተኛው ቀና ብሏል። Vomit ኡ ቆሞለታል። Fever ኡ በሮ ሄዷል። ማገገም ይጀምራል። Discharge ተደርጎ ከሆስፒታል ይወጣል። ወገኖቼ ዛሬ የሃይማኖት መሪዎች መንፈሳዊ fever ኣችንን የሚያባርር ጭንቀታችንን የሚነቅል ስብከት አልሰበኩንም። እኔ በህይወቴ ዘመን የሰውን መንፈሳዊ ችግር የሚነቅል ወንጌል ለመስበክ በመታደል እግዚአብሔርን አመሰግናለሁ። ያንን ሰብኬ ብዙ ታሪክ አይቻለሁ። ሰዎች ከተጨነቁበት ነገር ነፃ ወጥተዋል። አጋንንት ለቋቸው ሄደዋል። ዛሬ ቢጻፉ ብዙ ታሪክ አለ። በቤተ ክርስቲያን ውስጥ ምናልባት ከ100 ያላነሱ ሰዎች አጥምቀናል። መጠመቅ ብቻ አይደለም፣ ታሪክ አላቸው። እግዚአብሔር ይመስገን። ክርስቶስ ሲሰበክ ግን ወዲያው በህይወት ለውጥ ይኖራል። የሰውን የኃጢአት በሽታ address የሚያደርገው መልእክት ኢየሱስ ነው። ወገኖቼ አጋንንት የማይፈሩትን ነገር እየሰበኩ እኛን በባርነት ያቆዩናል። ሰው ሁሉ ከሰይጣን ጫማ ስር ነው። ክርስቶስ ሲመጣ የጠፋውን ሊፈልግ ነው የመጣው። Already ጠፍቷል ሰው። ከጠፋንበት እያወጣ ሕያው የሚያደርግ ወንጌል ነው። እግዚአብሔር ይመስገን። ያ ወንጌል በሚሰበክበት ጊዜ ከሰይጣን ጫማ ስር ወጥተን ከመረገጥ እሱን ወደ መርገጥ እንመጣለን። ወገኖቼ መጽሐፍ ቅዱስ ሲነግረን address የሚያደርገው አጋንንቶችን የሚያስጨንቀው ኢየሱስ የተናቀ ነበር፣ ግን አጋንንቶች አይንቁትም። ጳውሎስ ምን አለ? እናንተ ኑፋቄ የምትሉትን ኢየሱስን አምናለሁ አለ። ዛሬ የመጤ ሃይማኖት ስም ተለጥፎብናል እንጂ እኛ የጥንቱን ነው የምናመልከው። መጤ ነገር በመላእክት ማመን ነው። መጤ ነገር ከክርስቶስ ውጭ የሆነ ነገር ማመን ነው። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ አንድ አምላክ ብለን ካመንን፣ መዳን በኢየሱስ ክርስቶስ ነው ብለን ካመንን የቱ ጋር ነው መጤ የምንሆነው? ከሰበክንላችሁ ወንጌል የተለየ ወንጌል ማንም ቢሰብክላችሁ የተረገመ ይሆን። ኢየሱስ ነው አዳኝ ከተባለው ወንጌል ጋር አብረን ሆነን ወገኖቼ መሰደብ የሚገባው ሊሰድብ ይችላል። ባለ መጤ ሃይማኖቶች ወገኖቼ ከክርስቶስ ውጭ ብዙ ኮተት የጨመሩ ሰዎች ናቸው። ወንጌል መጤ አይደለም። መዳን በኢየሱስ ነው የሚለው ነገር መጤ አይደለም። የዛሬ 2000 ዓመት ከዛም በፊት ከዘላለም ዘመናት በፊት በእግዚአብሔር ልብ የኖረ በጳውሎስ ለዚህ ሐዋርያ ሆኜ ተለየው አለ። ይህም ወንጌል አለ በስጋ ከዳዊት ዘር ስለተወለደው እንደ ቅድስና መንፈስ ደግሞ በኃይል የእግዚአብሔር ልጅ ሆኖ ስለተገለጠው ስለ ኢየሱስ ነው አለ። ወንጌል ይሄ ነው። በስጋ ከዳዊት ዘር የድንግል ማርያም ልጅ ተብሎ ስጋ ወስዶ ስለተወለደው ጌታ ነው። ደግሞ የሞትን ኃይል ሰብሮ ስለተነሳው እንደ ቅድስና መንፈስ በኃይል የእግዚአብሔር ልጅ ሆኖ ስለተገለጠው ስለ ኢየሱስ ነው። ወገኖቼ ይሄ ወንጌል መቼ ነው መጤ የሚሆነው? ሰይጣን እንዳያሞኛችሁ መጤ የሆነውን ነገር አስይዞ የጥንቱን መጤ አስብሎ እንዳይገላችሁ። መዳን በክርስቶስ ኢየሱስ ነው። ወገኖቼ ይህንን እውነት ያልጠው ነው። ከዚህ ከተለወጥንበት እሱን ያገኘን ጊዜ ነው ህይወቴ የተለወጠው። እሱን ያገኘው ጊዜ ከጭንቀት ድኛለሁ። እግዚአብሔር ይመስገን። ከዛ በፊት ብዙ ነገር አድርገን ይሆናል። ብዙ ሰዓት ጾመን ይሆናል። ብዙ ሰዓት ሰግደን ሊሆን ይችላል። ለኃጢአታችሁ ክፍያ ይሄን ያህል ነው ብለው የተሳሳተ ነገር ነግረውን ይሆናል። እሱን ሁሉ አድርገን ሰላም አልነበረንም። አንድ simple ወንጌል ተነገረን። አንዳንዴ እንዲያውም ሲነገረን ያንን ውጤት ያመጣል ብለንም አላሰብንም። ልክ ስንወስንና ስንጸልይ በአንድ apple በአንድ የዛፍ ፍሬ መግመጥ መቀመቅ እንደወረዱ በአንድ ኢየሱስ ክርስቶስ ያድናል እምነት ደግሞ ወዲያ ወደ ሰላማችንና ወደ position ኣችን ይመጣል። የተከለከለውን ፍሬ በበሉበት ቅጽበት ነው ይህንን ሁሉ ትርምስ ወደሚያመጣ የሰይጣንና የኃጢአት ባርነት ጫማ ስር የገባ ነው። በፍጥነት ስናምን ደግሞ ከዛ ወጥተን በአብ ቀኝ በሚያስቀምጥ ክብር እንቀመጣለን። ወገኖች ዳግም መወለድ ማለት ይሄ ነው። ለዚህ ነው ኒቆዲሞስን ምን አለው? ሰው ዳግመኛ ካልተወለደ በቀር የእግዚአብሔርን መንግስት ሊወርስ አይችልም አለ። መንፈሳዊ ሞት ከእግዚአብሔር መንግስት እንዳወጣን መንፈሳዊ ትንሳኤ ነው ወደ መንግስቱ የሚጨምረን። ስለዚህ እግዚአብሔር ይመስገን ኒቆዲሞስ ባለ መንፈሰ ሙት ካህን ነው። መንፈሰ ሙት ፈሪሳዊ ነው። ብዙ ማዕረግ አለው ወገኖቼ፣ እንዲህ የምትንቁት ሰው አይደለም። ሮማውያን ዳኝነትን እንዲሰጥ የገዛ ህዝቡን እንዲያስተምር መንፈሳዊም አስተማሪ ነው፣ የህዝቡም ዳኛ ነበር። በጣም የተከበረ ሰው ነው። ማን ይንቃል? አሁን Supreme Court አይታችሁ ከሆነ አንዱ ሰው በሞተ ጊዜ የሚመረጠው ሰው በየጋዜጣው ይጻፍ ነበር። ማን ነው የሚመጣው? ቀላል አይደለም። የዛን ያህል position ያለው ሰው ነው። ግን የተጋነነ ማዕረግና ክብር ይዞ ግን መንፈሰ ሙት ነበር።
ይሄ እውነት ገባው። የብሉይ ኪዳንን ስርዓት በማመኑ ምክንያት ለዳግም መወለድ የሚያበቃ ነገር አላረገም። ግን ጌታ ኢየሱስ ክርስቶስ ነገረው፣ ሰው ዳግመኛ ካልተወለደ በቀር የእግዚአብሔርን መንግስት ሊያይ አይችልም። ከዛ ምንድን ነው ያለው? እንዴ ሰው እንዴት ከተወለደ በኋላ እንዴት ዳግመኛ ሊወለድ ይችላል አለ። እንደገና ወደ እናቱ ማህፀን ሊገባ ይችላል? No፣ እሱን አይደለም ማወራ አለ። ከመንፈስ የተወለደ መንፈስ ነው፣ ከስጋ የተወለደ ደግሞ ስጋን source ኡን ነው የሚያሳየው። ስጋህን ከአባትህና ከእናትህ አግኝተኸዋል፣ መንፈስን ደግሞ ከእግዚአብሔር አግኝተኸዋል። ስለዚህ መንፈስ አለህ፣ ግን እግዚአብሔር የለሽ መንፈስ ነው። እግዚአብሔርን የሚያሰጥና የሚያገናኝ ስብከትና ትምህርት የሌላቸው ሰዎች ሃይማኖታቸው የሚሰጣቸውን ገናና position ና ክብር ይዘው ግን እግዚአብሔር የለሾች ናቸው። ብዙ ማዕረግ የሌላቸው፣ ሃይማኖታዊ ክብር ያልተደረደረላቸው ሆነው ግን ክርስቶስን ያመኑ ሰዎች ግን ያለ ክብር፣ ያለ ምድራዊ ክብር ግን ሰማያዊ ክብር ከነሱ ጋር፣ እግዚአብሔር ይመስገን። ስለዚህ ሰው በኃጢአት ምክንያት የወደቀ ስለሆነ በክርስቶስ ምትክነት የተገኘውን የኃጢአት ክፍያ ሲያምን እግዚአብሔርን ኃጢአት ለይቶታል። የክርስቶስ ጽድቅ ደግሞ እንደገና ያመጣዋል ማለት ነው። እርቅ የሚገኘው በማን በማመን ነው?
በክርስቶስ።
በክርስቶስ በማመን ነው። ስለዚህ ውድ ወገኖቼ በአክብሮት ልንገራችሁ፣ ምናልባት መልእክቴ ጠንክሮ ከሆነ በዚህ መልእክት በኩል መንግስቱን እንድትወርሱ ከማሰብ የተነሳ እግዚአብሔር ይመስገን። ስለዚህ ሰዎች በክርስቶስ ኢየሱስ ሲያምኑ የዘላለም ሕይወት ያገኛሉ። ሰው በክርስቶስ ኢየሱስ ሲያምን መጽሐፍ ቅዱስ እንደሚነግረን ዮሐንስ ወንጌል ምዕራፍ 1 ላይ ለተቀበሉት ሁሉ ግን በስሙ ለሚያምኑ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ይላል። ክርስቶስ ማን መሆኑንና በእሱ የተሰራውን ስራ ጥንቅቅ አድርገን ከሰበክን ያንን ማመን ነው ሰዎችን ወደ ዳግም መወለድ የሚያመጣቸው። ለዚህ ነው በመጽሐፍ ቅዱስ ውስጥ እዚህ ጋር focus አናረግም። በየመድረኮች check አድርጉ። እኔ ብዙ የዞርኩ አገለግል ነበር። ስለ ክርስቶስ ጥሩ ሰብኳል መባል ሰው ልሆን እችላለሁ፣ ግን እስካሁን guilty አለኝ። ርዕስ ይዤ ያንን እየሰበኩ በጣም popular ሆኜ ነበር በየስፍራው። ቆም ብዬ ሳስብ ግን doctrinal የሆኑ መልእክቶችን ማጥናት ነበረብኝ። የእኔ ባህር ከፈለ ስብከት ሰዎችን ወደ ጌታ አያመጣም። ምክንያቱም የዳነ ሰው አምላክህ የእስራኤል አምላክ በሱ ባህሪው ተገልጧልና ና ልውሰድ ስለተከፈለው ባህር ልንገር ብዬ ባህሪውን የሚያሳይ ነገር ስለ እስራኤል ሄጄ ስነግር እዚህኛው ሰውየው እግዚአብሔርን አምላክ ካላረገ በእኔ ስብከት ክፉ ከመስማት ይተርፍና ወይም entertain ይደረጋል እንጂ ዳግም አይወለድም። በጣም የሚያስገርመው ክርስቲያኖች ወደ ጌታ ይመጡና ጌታን እንደተቀበሉ ይነገራል፣ ግን አጋንንት አይለቃቸውም ብዙዎችን። እዚህ ጋር አንድ ሚስጥር ልንገር። የትም ሲሄዱ የሚጮሁና ተጸልዮላቸው አጋንንት የማይለቃቸው ሰዎች አሉ። ምክንያቱ ምንድነው? ብዙ ጊዜ በአገልጋዮች ስልጣን ነው አጋንንታቸውን የምናባረርላቸው። እጅ በመጫን ግን መንግስት አናስቀይርም። ሰውየውን የእግዚአብሔር መንግስት ዜጋ የሚያደርገው እውነትን ሰምቶ በመዳኑ በሚያደርገው ውሳኔ ነው። አንድ አገልጋይ ብዙ ጊዜ አጋንንት በእጁ የሚጮህ ሰው ይህን ስናገር አይኑ ፍጥጥ አለ። እውነትህን ነው አለኝ። እኔ ጋር መታ ጮኻ እንደገና ሌላ እከሌም ጋር ጮኸች የሚባልና confused ያደረገኝ ነገር ነው አለ። አንድ የቀጠና 2 ሙሉ ወንጌል ትልቅ ስቴዲየም ላይ የተደረገ አገልግሎት ነበር። አገልጋዩ እዛ ጋር በድግምት ምናምን እያለ ይጥላል። የጸሎት አገልጋዮች መካከል አንዱ ምን አለ? መጥተው በቦክስ ሁሉ ሊመቱን ይፈልጉ ነበር አለ። አጋንንታቸውን ማስወጣት አንችልም አለ። ወይም ለጊዜው ይጮህና ትንሽ relief ያገኛል፣ parking lot ውስጥ ግን ይጠብቃቸዋል።
እኔ በቤተ ክርስቲያን ውስጥ ያገኘሁት አዲስ እውነት ነው ይሄ ማለት ያለ ግን በኋላ ይበራልኝ። መጽሐፍ ቅዱስን አይታችሁ ከሆነ ጌታ ኢየሱስ ደቀ መዛሙርትን ሁሉ ምን ይላቸዋል? እንጀራ መግቦ ከበላቸው ሰውን ሁሉ ካስገረመ በኋላ ሁለት ዓሣና አምስት እንጀራ ማብዛቱ ለሰው ሁሉ አነጋጋሪ ነበር። እና በጣም የሚያስገርመው ያንን ያዩ ሰዎች ስለ ክርስቶስ ይገምቱ ነበር። ጌታ ኢየሱስ ምን አለ? የሰውን ልጅ ማን እንደሆነ ይሉታል አላቸው። የሰው ልጅ ብሎ ጥያቄውን መጠየቁ ሊመለስለት የሚፈልገው አምላካዊ ማንነቱን ነው። አንድ አስተማሪ ሊጠይቅ ሲፈልግ ግልጽ የሆነውን ነገር ያስቀምጥና ሊመለስለት የሚፈልገውን ነገር ይደብቃል እና ምርጫ ያስቀምጣል ወይ እሱን define እንድናደርግ ያደርገናል። ክርስቶስ እዚህ ጋር የማርያም ልጅነቱ፣ በቤተልሔም መወለዱ፣ የናዝሬት ልጅነቱ በታወቀው ነገሩ ላይ ቆሞ hidden ስለሆነው ነገር ይጠይቃቸዋል። የሰውን ልጅ፣ የዮሴፍን ልጅ፣ የማርያምን ልጅ፣ የናዝሬትን ልጅ ማን እንደሆነ ይሉታል አለ። እንግዲህ በስጋ አባቱን ነው መጥራት ያለብን፣ ሰፈሩን ነው መጥራት ያለብን። ሁሉም አይናቸው ፈጠጠ። ጴጥሮስ ግን እጁን አወጣ። ምናልባት ጌታ ኢየሱስ እኔ ልመልስ፣ እሺ አንተ የሕያው የእግዚአብሔር ልጅ ክርስቶስ ነህ አለው። የሕያው የእግዚአብሔር ልጅ የሚለው ከእግዚአብሔር አብ ጋር የተካከለውን የባህሪውን ማንነት የባህሪ ልጅነቱን ነው የተናገረው። አምላካዊ ማንነት የሕያው የእግዚአብሔር ልጅ ኢየሱስ ክርስቶስ የእግዚአብሔር ልጅ በሆነበት ሁኔታ እኛ የእግዚአብሔር ልጆች አይደለንም። እኛ ልጅነትን በስጦታ ያገኘን ልጆች ነን። ኢየሱስ ግን ከዘላለም ዘመናት በፊት ባለው አምላካዊ ባህሪ ነው የእግዚአብሔር ልጅነቱ። ለዚህ ነው ወደ አባታችሁና ወደ አባቴ እሄዳለሁ ሲል ለኛ አባት በሆነበት አይነት ሁኔታ አይደለም። አንዳንድ ጊዜ ኢየሱስንም እኛንም አመሳስሎ መስበክ ይሄ cult ነው፣ መጠንቀቅ ይኖርብናል። ኢየሱስ የእግዚአብሔር ልጅ የሆነው የባህሪ ልጅነቱን አይነት የባህሪ ልጅ የለንም እኛ። እኛ ሰዎች ነን፣ ኃጢአተኞች ነን፣ ከእግዚአብሔር የራቅን ነበርን። ልጅነትን በክርስቶስ ኢየሱስ አገኘን። እግዚአብሔር ይመስገን። ኢየሱስ ግን የባህሪ ልጅ ነው። ስለዚህ ይህንን ተናገር፣ አንተ የሕያው የእግዚአብሔር ልጅ ክርስቶስ ነህ አለው። ከዛ ኢየሱስ ክርስቶስ ምን አለው? የዮና ልጅ ስምዖን ሆይ ይህንን ደምና ስጋ አልገለጠልህም፣ አባቴ ነው የገለጠልህ አለው። Yes ብሎ ሌላው እንዳይንቅ። ወገኖቼ መገለጥ ወደ ህይወታችን ቢመጣ yes ጎበዝ አንባልም። ጎበዝ የሚባለው የገለጠልን እግዚአብሔር ነው። ክብር ለእርሱ ይሁን። ምናልባት ዛሬ ሳስተምራችሁ ባርኪያችሁ አስገርሚያችሁ ከሆነ ክብር በእኔ ውስጥ ሆኖ ላስገረመው ለመንፈስ ቅዱስ ይሁን። እሱ ነው ገላጩ እና ክብር እሰጣለሁልኝ። የተለየ ሰው።